ሰላም በድጋሚ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ፣ ሳምንቱ እንዴት ነበር?
ቆንጆ ሳምንት ነበር። ቆንጆም የስራ ወቅት ነበር።
እንደሚታወቀው ሁልጊዜ የአውቶ ክሊኒክ ዝግጅታችንን ስንጀምር አጠር ያለ ቪዲዮ አዘጋጅተን መልእክት እናስተላልፋለን። ለዛሬ ያዘጋጀነው ደግሞ ከዚህ ከጎሮ አደባባይ ወደ ቱሉ ዲምቱ በሚወስደው መንገድ ጠዋት ላይ እየተጓዝኩ አንድ ሚትሱቢሺ ላንሰር ተሽከርካሪ በስነ ስርዓት እግረኛ መንገዱ ላይ screen ኑ ላይ እንደምትታየው የመንገድ መብራቱን pole ኡን በመግጨት እንዲህ አይነት አደጋ ደርሶባታል። ስለዚህ እንደዚህ አይነት አደጋዎች ጠዋት ላይ ሲደርሱ የእንቅልፍ ማጣት ነው። መቼም ጠዋት አይጠጣማል።
ሌሊቱን ሲጓዝ አድሮ ጠዋት መነጋጊያው አካባቢ ላይ ይህ accident የተፈጠረው ሳይተኛ አድሮ ሊሆን ይችላል፣ ወይንም ደግሞ ያው technical ችግርም አጋጥሞት ሊሆን ይችላል ማለት ነው።
መንገዱ በፍጥነት እንድትነዳ እድል ይሰጠሃል። ያው የተገደበ የ speed ልክ ቢኖርም በስሜት በፍጥነት እያሽከረከረ ባለበት ወቅት የገባበትም ነገር ሊኖር ይችላል፣ አናውቅም። እግረኛው መንገድ ላይ ወጥቶ የመብራቱን ቋሚ ምሰሶ ገጭቶ ነው ተሽከርካሪው አሁን እንደምናየው ሆኖ የቆመው። ይሄ የመብራት pole ምን ያህል ጥንካሬ እንዳለው ነው ያየሁት።
በጣም ጠንካራ ነው። ምክንያቱም እንዳየኸው ቆማለች።
እዛው አስቀርቷታል፣
እሱ ባይኖር የት ልትለብድ ልትደርስ እንደምትችል መገመት ይቻላል።
እንግዲህ ተሽከርካሪው እንዳየኸው ከፍተኛ ጉዳት ደርሶበታል። አሽከርካሪው ጉዳት ይድረስበት አይድረስበት ያወቅነው ነገር የለም። ዞሮ ዞሮ ፍጥነት ዋጋ ያስከፍላል። ቀዝቀዝ ብለን ረጋ ብለን እናሽከርክር መልእክታችን ነው። ከዚህ ጋር ተያይዞ አይተህ እንደሆነ እዛው መንገድ ላይ የሚሆን ሌሎች መንገዶች ላይ pole ኦች ይገጫሉ፣ መልሰው አይጠገኑም። ይሄንን pole ቦታው ላይ ምልክት አድርገህ ሌላ ቀን ብትመጣ እንደዛው ታገኘዋል። ስለዚህ ተሽከርካሪዎቹ አደጋ ካደረሱ በኋላ በራሳቸው ወይም በኢንሹራንስ አማካኝነት ለ pole ኡ ክፍያ ይፈጽማሉ። ከዛ በኋላ ግን pole ኦቹ ሲሰሩ መልሰው አገልግሎት ሲሰጡ አታስተውል።
ተሽከርካሪዎቹ አምልጠው ነው ነውስ የሚመለከተው ክፍል ተከታትሎ ጉዳዩን ስላላስፈጸመ ነው ብለህ ታስባለህ? እና እኔም ሁልጊዜ ጥያቄ ይሆንብኛል እና ለምን እንደዛ እንደማይደረጉ። ይሄ ደግሞ የሀገራችን ሀብት እንደመሆኑ መጠን ሁሉም ነገር አግባብና formal ቢኖረው የተሻለ ነው ብለን እንላለን።
በዚህ አጋጣሚ ቃል የምንገባው የሚመለከተውን አካል ደግሞ እዚሁ ስቱዲዮ አምጥተን ይህን ጥያቄ እናቀርብለትና ምላሹን ለተመልካቾች ያደርሳል።
መልካም ሀሳብ ነው።
ተመልካቾቻችን ስለ ተሽከርካሪዎቻቸው ችግር text እያደረጉና እየደወሉ ምላሽ ወደሚጠይቁበት ዝግጅታችን ነው የምናልፈው። የመጀመሪያው ጥያቄያችን ቶዮታ ላንድ ክሩዘር V8 engine ያለው የ2018 ስሪት ነው። ተሽከርካሪውን ከውጭ ሀገር ያስመጡት ሰው የጠየቁን ጥያቄ ምንድን ነው? የጎማ ምልክት፣ ጎማ እንደተነፈሰ ወይ አየር እንደቀነሰ የምታስታውቀው ምልክቷ በርታ ነበር። ጎሚስታ ሄጄ ንፋስ ባደርግም ልትጠፋ አልቻለችም። ወደ ገራዥ ወስጄ በማሽን ለማስጠፋት ስሞክርም ልትጠፋ አልቻለችም። መቼ ነው የምትጠፋው ብሏል።
ብዙ ተሽከርካሪዎች 00 ሆነው ከ company ወደ እኛ አገር በሚመጡበት ጊዜ ship ሲደረጉ export mode ውስጥ ይገባሉ። ያ transport mode ውስጥ የሚገቡበት ምንድን ነው? ተሽከርካሪው ብዙ system ኦቹ እየሰራ ቢመጣ ተሽከርካሪው ባትሪው ሊሞት ስለሚችል፣ ያኔ በሚሞትበት ሰዓት ላይ ደግሞ አንዳንድ ፕሮግራሞቹን ሊያዛባ ስለሚችል ያ system ኦቹ እንዳይሰሩ ተደርገው ይመጣሉ። በ company ሲመጡ ተሽከርካሪዎቹ company ው መኪናውን ከማስረከቡ በፊት customer service የሚባለው service ላይ ተሽከርካሪው እንደመጣ እነዚህን ነገሮች ሁሉ ፕሮግራም ያደርጋል ማለት ነው። ለምሳሌ tire ምልክቷን ፕሮግራም መደረግ አለባት። አስረካቢው company front desk ላይ ያለው ሰውዬ ይህንን ሁሉ technical የሆኑትን final check አድርጎ ስለሚያስረክብ እንደዛ ነው። ግን አሁን አንዳንድ ጊዜ አይተህ ከሆነ ተሽከርካሪዎቻችን በግለሰቦች ከውጭ አዲስ ሆነው ይመጣሉ እና ያን ጊዜ እነዛ ተሽከርካሪዎች ወደዚህ ከገቡ በኋላ technical assistance አይቷቸው ማለፊያ ስለማይሰጣቸው ነው እንጂ technically check ተደርገው መረከብ ነው ያለባቸው። ልክ እንደዚህ አይተህ ከሆነ አንዳንድ ጊዜ እንደው ከ tire ምልክት ውጭ ሁላ በሮቹ የማይሰሩ፣ የውስጥ መብራት የማይበራ፣ እነዚህ ነገሮች ሁሉ learn ያልተደረጉ ሁሉ system ኦች ይኖራሉ እና እነዚህን ሁሉ የመጀመሪያው technical assistance እነዚህን learn ያደርጋቸዋል። የ remote ኦቹ እንዲሰሩ፣ የውስጥ light ኦቹ እንዲሰሩ ሁሉን ነገሮች ፕሮግራም ያደርግና ለሚቀጥለው ያስረክባል። ስለዚህ በግለሰብ የሚመጡ ተሽከርካሪዎች ላይ ነው ይሄ ችግር ያለው። እነዚህ አይነት ችግር ሲያጋጥማቸው ግለሰቦቹ መጀመሪያ ማድረግ የሚገባቸው ተሽከርካሪውን ወደ ጎሚስታ ይወስዱና ከዛ ሁሉንም ጎማ ያስተነፍሱታል። ካስተነፈሱት በኋላ ከሹፌሩ side በመጀመር እንደ አዲስ በራሱ specified በተደረገው የ tire pressure በሩ ላይ ባለችው መሰረት አየር በመሙላት ከ driver front በመጀመር፣ ከዛ passenger front ላይ በመሄድ፣ ከዛ passenger rear ላይ በመሄድ፣ ከዛ driver rear ኡ ላይ አየሩን ሁሉንም ካስተንፍሰን በመሙላት ያንን ከሞላን በኋላ ተሽከርካሪው ቶዮታ ላንድ ክሩዘር ነው ስላሉን ቶዮታ ላንድ ክሩዘር ደግሞ እዛው በተሽከርካሪው መሪው ስር ጉልበታችን በሚገኝበት አካባቢ የ tire pressure inflation sensor pressure reset switch አለች። ያችን switch በእጃችን በመጫን ለተወሰነ ሰከንድ ኳድሮ ከፍተን እንጫናታለን። ሶስት ጊዜ blink blink ታረግና light ቷ ትጠፋለች። ስለዚህ በእንደዚህ አይነት መንገድ ይህንን ችግር መቅረፍ ያስፈልጋል።
ወደሚቀጥለው ጥያቄያችን ስንሻገር ዳኒ፣ ይበልጣል የተባሉ ተመልካች ከፍኖተ ሰላም የላኩልንን ጥያቄ ነው የምናየው። ተሽከርካሪው የ2012 እንደሆነ ገልጸው ነው text ያደረጉልን። ግን ዞሮ ዞሮ የፍሪሲዮን ጥያቄ ስለሆነ ምንም ይሁን ምንም ተሽከርካሪው ችግር የሚያመጣ አይመስለኝም። ሞተር አስነስቼ ፍሪሲዮን አፍኜ ማርሽ ላስገባ ስል ማርሹ አይገባም። ሞተሩን አጥፍቼ ማርሽ አስገብቼ ላስነሳው ስሞክር ደግሞ አይነሳም። የምን ችግር ነው? ፍሪሲዮኑን ሳፍነው ዜሮ አደረኩለት ማለት አይደለም ወይ?
ተመልካቻችን ጥያቄ እንግዲህ አንተ እንዳልከው የሁሉም ተሽከርካሪ manual transmission የሆነ principle ኡ አንድ ስለሆነ እኛ የምናወራውም በ principle ኡ ጉዳይ ነው። አንድ ተሽከርካሪ engine አለ። Engine ኑ ከሚዞረውን ኃይል ወደ power train ለማስተላለፍ በሁለቱ መካከል ደግሞ clutch disc እና pressure plate የሚባል part ኦች አሉ። እነዛ ናቸው ኃይሉን የሚያስተላልፉት። ፔዳላቸውን በሚረግጡበት ጊዜ ሄዶ እዛ ጋር ያለውን ፍሪሲዮን ከ engine ኑ ወደ disengage ማድረግ ስለነበረበት disengage ስላላደረገው ተሽከርካሪው አይነሳም። ምክንያቱም ፍንጥር ሊል ይችላል። ማርሽ ገብቶ ከተነሳ neutral ሊያደርገው ደግሞ ካስነሱት በኋላ ደግሞ ማርሽ ለማግባት ሊያታግላቸው ይችላል። ስለዚህ ይሄ ሁለት ነገር ነው የሚሆነው። አንደኛው clutch master cylinder አለ። Slave cylinder ደግሞ ከታች እንደምታውቃት ትንሿ ደግሞ አለች። ስለዚህ ፔዳሉን በምንጫንበት ጊዜ መጀመሪያ clutch master cylinder ኡ ዘይቱን pressure አድርጎ በመግፋት ለታችኛዋ slave cylinder ዘይቱን ያደርሳታል። Slave cylinder ሯ ደግሞ ሄዳ የ release bearing ኡን fork ትገፋውና ከዛ disengage ታደርገዋለች ማለት ነው ፍሪሲዮኑን። ያኔ disengage ባረገችበት ሰዓት ላይ አይተ ከሆነ እንደው አንዳንድ ተሽከርካሪዎች ፍሪሲዮን ሲጨርስ ማርሹ ዝም ብሎ ፍሪሲዮን ሳትረግጥ ይገባል። ያ ማለት already ምንም disengage ሆኗል ማለት ነው። ያንን ስራ ነው የሚሰራው ፍሪሲዮኑ ማለት ነው። ስለዚህ አሁን disengage ስላላደረገለት ሰውየው ማርሽ አስገብተው በሚያስነሱበት ጊዜ ተሽከርካሪው ፍንጥር ብሎ ይሄዳል። ስለዚህ ይሄ system ኡ ላይ ችግር አለ ማለት ነው። ከ clutch master cylinder ኡ በመነሳት slave cylinder ኡን check በማድረግ ወይ internal ወይ external oil leakage አለ። Internal ኡ ውስጡ ሊበሉ ይችላሉ seal ኦቹ። ስለዚህ ወደ ውጭ ሳያፈሱ ውስጥ ላይ ያለ ፍሳሽ ሊሆን ይችላል። External ደግሞ የምናያቸው ደግሞ እነዚህ ቱቦዎቹ አይተ ከሆነ ሊበሉ ይችላሉ፣ ሊያረጁ ይችላሉ። ብረትና flexible hose ኦች ናቸው። ስለዚህ በሆነ ነገር ሊቀደዱ ይችላል። እነዛም physically በአይን በማየት ከዛ ወደ internal ኡ ገብቶ ችግሩን በቀላሉ መቅረፍ ይቻላል ማለት ነው። ያልተነሳበት ዋናው ምክንያት ግን ፍሪሲዮኑ disengage ስላልሆነ ማርሽ ላይ ስለሚሆን ሊዘል ስለሚችል ነው ማለት ነው።
ለማንኛውም ፍሪሲዮን አፍኖ የተሽከርካሪውን ሞተር ለማስነሳት የሚሞከርበትን መንገድ አንመክርም።
እውነት ነው።
ወደሚቀጥለው ጥያቄያችን ስንሻገር ጠያቂው አቶ ሲሳይ ይባላሉ። ከዚሁ ከአዲስ አበባ። ተሽከርካሪው ቶዮታ ሬቮ የ2020 ነው። ከግለሰብ አስመጪ ላይ ነው የገዛሁት። ነገር ግን ወደ ቤት ከወሰድኩት በኋላ በዛን ዕለት መስታወቱን ለማውጣት ለማውረድ ስሞክር መስታወቶቹ ሙሉ ለሙሉ አይወርዱም የሚል ጥያቄ ነው ያቀረቡልን። ሲረከቡትስ ብዬ ጠይቄያቸው ነበር። ሲረከቡት አልሞከሩትም። እቤት ከሄዱ በኋላ አይሰራም። ዞሮ ዞሮ መስታወቱ አይወርድም ማለት ነው። ተሽከርካሪው 00 ምንም ያልተነዳ ነው።
የተመልካቻችን ጥያቄ በሁለት መንገድ እናስተናግደዋለን። የመጀመሪያው ተሽከርካሪው 00 ቢሆንም በግለሰብ አስመጪ ስለመጣ አንዳንድ ጊዜ ባትሪዎቹ በሚነቀሉበት ጊዜ የራሱ የሆነ ችግር የሚያመጣው አለ። ሁለተኛ ደግሞ ባትሪ ነቅለን መልሰን በምንገጥምበት ጊዜ ደግሞ polarity ዎች ይሳሳቱና ፊውዞች በመቃጠል አንደኛ power window እንዳይሰራ ይሆናል። ሌላው ግን ሁልጊዜ እነዚህ አይተ ከሆነ ዘመናዊ ተሽከርካሪዎች auto mode የሚባል አላቸው። መስታወት ማውጫ ማውረጃውና Auto mode ኡ ምንድነው ጥቅሙ? አንዴ touch ስታደርገው ወደ ላይ ይዘጋል፣ አንዴም touch ስታደርገው ሳያቋርጥ ወደ ታች ይወርዳል ማለት ነው።
ሳያቋርጥ።
እንዲህ አይነት የሆኑ ተሽከርካሪዎች ባትሪያቸውን በነቀለን ሰዓት ላይ ፕሮግራሙን ይስታሉ ማለት ነው። ስለዚህ ያንን ፕሮግራም initialize መደረግ ስላለበት ባትሪው ከተገጠመ በኋላ initialize አንዴ ይደረጋል። ይህንን ችግር ግን ለማወቅ ምን ማድረግ ይችላሉ? በሮቹ በየራሳቸው ሶስቱን በሮች ከሰሩ፣ በ master ኡ ብቻ ካልታዘዙ ይህ የፕሮግራሙ ችግር ይሆናል ብዙ ጊዜ። ስለዚህ በድጋሚ reinitialize ይደረግና ከዛ ባትሪው ካልተነቀለ ተሽከርካሪው ምንም አይነት ችግር አያጋጥመውም ማለት ነው።
የሚቀጥለው ጥያቄያችን አቶ አዲሱ የተባሉ ተመልካች ከዚሁ ከአዲስ አበባ ናቸው። ተሽከርካሪያቸው ቶዮታ ያሪስ ኮምፓክት የ2007 ስሪት ነች። R ላይ እና D ላይ ማርሹን ሳደርገው ተሽከርካሪዋ ትዘላለች። ችግሩ የ automatic transmission ኑ ነው ወይ የሚል ነው ጥያቄ።
Automatic transmission ራሱ የራሱ የሆነ principle አለው። Manual transmission የራሱ የሆነ principle አለው። አሁን ለምሳሌ manual transmission ፍሪሲዮን ስንለቅ መኪና ዝልል ሊል ይችላል፣ የኋላም የፊትም አድርገን። አውቶማቲክ ላይ አይተህ ከሆነ ግን P ላይ አድርገህ ታስነሳለህ። ከዛ R ስታደርገው transmission ኑ ራሱ በራሱ calculation ወደ R በመጣበት ጊዜ ላይ ምንም አይነት feeling አታይም። ከ P ወደ R የመጣበትን ውጪ ስሜት የለውም።
ከመግባት ከመውጣት ውጪ ስሜት የለውም።
በቃ R ላይ ገብቷን ተሽከርካሪው። ከዛ አስነስተህ ለመሄድ ስትሞክር ፍሬንህን ለቀህ ልክ R accelerator ኡን ስትጫነው R ላይ እንዳለ መኪናው smoothly ነው ተነስቶ የሚሄደው። ስለዚህ smoothly ተነስቶ ካልሄደ ሁለት ነገሮች ሊኖሩ ይችላሉ። የመጀመሪያው የራሱ የ automatic transmission ኑ problem ሊኖር ይችላል። ግን automatic transmission ኑ ላይ problem አለ ለማለት ከ P ወደ R በምናገባበት ጊዜ ውስጥ ያ ያልተለመደ አይነት shifting ካለ፣ ጋ የሚል ድምፅ ካለ፣ ለመዝለል የሚሞክር አይነትም ከሆነ ራሱ የ automatic transmission ኑ ችግር ሊሆን ይችላል።
ነገር
በሌላኛው መንገድ ደግሞ በስነ ስርዓት smoothly ገብቶ R ላይ ለመሄድ ስንሞክር ግን ፍንጥር የሚል ከሆነ፣ አንዳንድ ተሽከርካሪዎች አይተህ ከሆነ brake ኣቸው ከመቆየት ሁኔታ ዲስካቸው ይዘውና ተሽከርካሪውን አንተ በኃይል ታስለቅቀዋለህ። Accelerate ስታደርገው ዝልል ብሎ ይነሳል። ከዛ ግን መሄድ ሲጀምር normal ይሄዳል። ስለዚህ brake system ኡም ለዚህ አስተዋጽኦ ስለሚያደርግ አራቱም እግር ላይ በማንሳት እግሮቹ በትክክል መሽከርከራቸውን፣ ፍሬን ያዝ በማድረግ ሲቆም ስንለቀውም በትክክል ተመልሶ መለቀቁን፣ አንዳንድ ጊዜ አይተህ ከሆነ ይዞርና ፍሬን ይዘህ ስትለቅ ነው እዛው የሚቆየው ወደኋላ የማይመለሰው። ስለዚህ ይህ አይነቱን action ትክክል መሆኑን ካዩ ወደ automatic transmission ኑ መሄዱ ይችላሉ ማለት ነው።
የሚቀጥለው ጥያቄያችን አቶ ጌታቸው ይባላሉ። ተሽከርካሪያቸው ካሪና E ነች። ሞተሯ ቀዝቅዞ ሳስነሳው በጣም ትደበድባለች። Nozzle አሳየው፣ coolant temperature ኡን አሳየው፣ service አስደረግኩት። አሁንም ግን ያው ነው። በተለይ ቀዝቅዛ ስትነሳ በጣም ትደበድባለች። የምን ችግር ነው ነው ያሉት።
ካሪና E ሁለት አይነት engine አላቸው። አንደኛው 4A ነው። ሁለተኛው ደግሞ 7E የሚባል አቬንሲስ መኪና ላይ ያለው አይነት engine ያላቸው አሉ። አሁን ያለውን ችግር ለመግለጽ ሁለቱም system ኣቸው አንድ አይነት ነው። አይተህ እንደሆነ እነዚህ የካሪና E ላይ የተጫኑ engine ኖች አራት injector አላቸው። ከዛ በኋላ ደግሞ cold starting የምትባል ደግሞ በተቀጣይ አምስተኛ injector አለች። ስለዚህ ጠዋት ላይ ለመነሳት በምንሞክርበት ጊዜ ላይ መጀመሪያ inject የምታደርገው cold starter ሯ ነች። ስለዚህ cold starting injector ሯ inject ካላደረገች፣ በትክክል properly ካልሰራች አይነሳም። ሰውየው ብዙ ነገር አሳይቷል። አዎ፣ cold starting injector ሯ ለመስራት coolant temperature ሩ መስራት አለበት። Coolant temperature ሩ ለተሽከርካሪው ኮምፒውተር ቀዝቅዣለሁ ብሎ መልእክት ሲሰጠው ኮምፒውተሩ ለዚች ለ cold starting injector ሯ signal ይሰጥና ያ develop የሆነው fuel ይረጫል ማለት ነው። በሚረጭበት ጊዜ ላይ ያኔ ቤተ ቃጠሎ ውስጥ ቃጠሎ ተጀምሮ ተሽከርካሪው ይነሳል። ከዛ ሌሎቹ injector ከዛ በኋላ መስራት ይጀምራሉ ማለት ነው። Smooth idling ለማግኘት ማለት ነው። ስለዚህ ሁለት ነገር ማየት ያስፈልጋል። አንደኛው cold starting injector ሯ properly እየሰራች ነው፣ አንዱ ነው። ሁለተኛው ደግሞ ጠዋት ጠዋት ላይ ተሽከርካሪው ቆይቶ ወይም ጠዋት ላይ ሲነሳ ባለበት ሰዓት ላይ fuel pressure ሩ እንዴት ነው? Fuel pressure ሩ ready ሆኖ እየጠበቀ ነው። ለምሳሌ ከ fuel pump መጥቶ fuel pressure gallery ው ላይ ከገባ በኋላ return ከማድረጉ በፊት regulator የምትባላለች። ያቺ fuel Pressure regulator ሯ ካልሰራች፣ ዝም ብላ fuel ሏን የምትመልስ ከሆነ develop የሚሆነው fuel ready አይደለም ማለት ነው። ስለዚህ ምንም fuel የለም። Cold starter injector ሯ እንኳን ብትሰራ የመጣ ነዳጅ ስለሌለ crank ተደርጎ እስኪመጣ ትደበድባለች ማለት ነው።
እስኪደርስ ድረስ
ይህ አንደኛው ነው። ስለዚህ cold starter injector ሩ properly መስራቱ መታየት አለበት። ሁለተኛ fuel regulator ሩ ትክክል መሆን አለበት። Fuel regulator ሩ እንኳን ትክክል ሆኖ fuel pressure ሩ at cold እና hot ከሆነ በኋላ ተሽከርካሪው inject የሚደረገው የ fuel amount ኡ ራሱ አስተዋጽኦ አለው። ስለዚህ fuel pressure ኣችንን ደግሞ lose ለማድረግ ደግሞ fuel filter ኣቸው አይተህ ከሆነ ካሪና E ብረት ነው። ይሄም ብዙ ጊዜ አይቀይሩትም እና ይዘጋና fuel pressure ሩን ይቀንሰዋል። ይህም ሌላው አንዱ problem ነው። እነዚህ ነገሮች መታየት አለባቸው። ስለዚህ ባነሳናቸው መፍትሄዎች ውጪ ከሆነ ግን ችግሩ compression ኑ check መደረግ አለበት ማለት ነው።
የኮሮና ቫይረስን ለመከላከልና ነገን ለማየት ራሳችንን እንጠብቅ። በተለይ አሽከርካሪዎችና የትራንስፖርት ተጠቃሚዎች ስትገቡና ስትወጡ ጥንቃቄ አድርጉ። አመሰግናለሁ።
የተለያዩ አውቶሞቲቫዊ ጉዳዮችን እያነሳሳ ከእናንተ ጋር ቆይታ ያደረገው የዛሬው የካሪቡ አውቶሞቲቭ መሰናዷችን ይህንን ይመስል ነበር። ተመልካቾች፣ ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። አንጋፋው የኢትዮጵያ መድን ድርጅት፣ በላይ አብ ሞተርስና አዋሽ ባንክ ደግሞ በአጋርነት ከኛ ጋር ስለነበሩ እጅግ አድርገን እናመሰግናለን። ይህንን ፕሮግራም በቴሌቪዥን መከታተል ላልቻላችሁ በዩቲዩብ ቻናል አርትስ ቲቪ ካሪቡ አውቶ ብላችሁ በመግባት ልትከታተሉ ትችላላችሁ። ሳምንት በሌሎች ዝግጅቶች እንገናኛለን። ሰላም።